ብሮድካስቲንግ ኔትወርክ የዛሬው ፕሮግራማችን አጠቃላይ ሀገራዊ ለውጥን አስመልክቶ ባሉት ሁኔታዎች ላይ ከሕግ ባለሙያ ዶክተር ኑሮ በዳሶ ጋር የሚኖረን ቆይታ ይኖረናል። አብራችሁን ቆዩ። ዶክተር ኑሮ በዳሶ ጥሪያችንን አክብረው ስቱዲዮአችን ድረስ በመገኘቶ ከልብ እናመሰግናለን። በአሁኑ ሰዓት በሀገሪቱ ውስጥ የታየው ለውጥ አለ። ይህ ለውጥ እንዴት ይገለጻል?
የኢትዮጵያ የመንግስት structure ከ1991 ከተለወጠ በኋላ የፌዴራሉ system ራሱ nominal ከስም ውጪ በተግባር እውነተኛው የህዝቦች የራሴን እድል በራሴ መወሰን፣ ማለትም በቀያቸው ወይም በአካባቢያቸው ራሳቸውን ለማስተዳደር በህጉ የወጣው ትክክለኛው በትክክል በስራ ላይ አለመዋሉ የተነሳ ኢትዮጵያ ውስጥ ብዙ ጭቆና፣ ብዙ መፈናቀል፣ ብዙ የሰብአዊ መብቶች መረገጥና በአጠቃላይ ባለፈው 27 ዓመት ብዙ ጭቆናና ብዙ ግፍ የደረሰበት ሀገር ነው። በፌዴራሊዝሙ እንደተረጋገጠው በህግ መሰረቱ የተጻፈው ስራ ላይ አልዋለም። በዚህ የተነሳ የኢትዮጵያ ህዝቦች ብዙ ትግል አድርጎ ብዙ ደም፣ ብዙ መስዋዕትነት ከተከፈለ በኋላ ይሄ እንግዲህ የመጣው ለውጥ በህዝብ የመጣ ለውጥ ነው። ለውጡም በሀገራችን ውስጥ በሰላም የመኖር፣ በንብረታችን ላይ ባለቤት የመሆን፣ በሀገሪቷ ውስጥ ያለው የፌዴራል ስርዓቱ ይሄ nominal በስም ፌዴራሊዝም ሳይሆን ክልሎች በክልላቸው የራሳቸውን እድል በራሳቸው የመወሰን፣ ማለት በራሳቸው ያለ ማዕከላዊ መንግስት ትዕዛዝ፣ ያለ ማዕከላዊ መንግስት interference በሰላም የሚኖሩበትን ለማረጋገጥ ነው የታገሉት። እንግዲህ ይሄ በትግል የተገኘው ለውጥ ማንም በችሎታ ያመጣ አይደለም፣ ህዝቡ ያገኘው ነው። ይሄን ለውጥ እንዳይቀጥል የሚፈልጉ አሉ። የሚፈልጉ ወገኖች I think የኢትዮጵያን ህዝብ የተረዱ አይመስለኝም። ለምን በህዝብ የተገኘውን ድል ማንም ለውጦ አይችልም። ለምን ይሄ እውነተኛ ድል ነው። ለምን በዚች ሀገር ውስጥ እንደምናውቀው የህግ በላይነት አልነበረም ማለት ይቻላል። ህግ በስም በወረቀት ላይ ያለው ውጪ በተግባር ሁሉም ሰው በህግ ፊት እኩል ሆኖ የህግ ልዕልና፣ rule of law and supremacy of the law የሚባለው የተከበረበት አልነበረም። በዚህ የተነሳ እንግዲህ ወደ ኋላ መመለስ የሚቻል አይመስልም። ለምን ህዝብ ጭቆናን፣ ግፍን፣ እርግጥ መረገጥን የሚወድ የለም።
እስቲ እዚህ ጋር የህግ የበላይነቱን የማስከበሩ ኃላፊነት ወይም ደግሞ የማስከበሩ ድርሻ የማን ነው? የህብረተሰቡስ የመንግስት ሚና ምንድን ነው? የህብረተሰቡ ሚና ምንድን ነው? የህዝብ ሚና ምንድን ነው? እዚህ የህግ የበላይነቱን ማንሳታችን ካልቀረ እዚሁ ጋር።
Well, እዚህ ላይ እንደምታውቀው እንግዲህ እንደው መንግስት የምትለው ተቋም ራሱ በህዝብ ውክልና ካገኘ በህዝብ የህዝብን ነጻነትና የህዝብን ሰላምና ጸጥታ የማስከበር ኃላፊነት አለበት። ዋናው የመንግስት ኃላፊነት የህዝብን ጸጥታና ሰላም ካላስከበረ መንግስት የምትለው ትርጉም ራሱ ትርጉም አይሰጠውም። የመንግስት የመጀመሪያው responsibility፣ የመጀመሪያው ኃላፊነት የህዝቦችን ሰላምና ጸጥታ ማስከበር ነው። በዚህ ጉዳይ ላይ well መንግስት ይሄ ማድረግ አለበት። ይሄ ማድረግ አለበት። መንግስት ለመባል መጀመሪያ ይሄ ማድረግ አለበት። እንደምታውቀው መንግስት የምትለው የመንግስት ተቋማት አለው። የመንግስት ተቋማትን የሚቆጣጠሩ መንግስት ነው። የመንግስት ተቋም የምትለው እንደ ይሄ military አለ፣ ፖሊስ አለ፣ ፍርድ ቤቱ አለ። በአጠቃላይ የ state machinery የምንላቸውን ተጠቅሞ የህዝብን ሰላምና security ማስከበር መቻል አለበት። ይሄ ለመንግስት ብቻ የሚተው ጉዳይ አይደለም። ደግሞ ህዝብ ራሱ የራሱን ሰላም፣ የራሱን ጸጥታ ከመንግስት ጋር ሆኖ እንዲከበር ማድረግ አለበት። ሰላምና ጸጥታውን እንዲያስከብር የመንግስትን የመጠየቅ ብቻ ሳይሆን የማስገደድም ችሎታ አለው ማለት ነው። እንግዲህ በ democratic system አንድ መንግስት የህዝብን ጥቅም ካልጠበቀ፣ የህዝብን ሰላም ካላስከበረ እንግዲህ እውነተኛ ምርጫ ቢኖር በሚቀጥለው ምርጫ ይወገዳል። ስለዚህ ህዝብ መንግስትን የሚያስገድድባቸው ብዙ መንገዶች አሉ። ከዛ ውጭም ደግሞ ህዝብ ራሱ መንግስት ሰላምና ጸጥታን ይጠብቃል ብሎ መቀመጥ ሳይሆን ራሱ ባለበት ሁኔታ የእሱን ነጻነት የሚቃረኑ ወይም የሚያደፈርሱ በሰላም መኖር፣ የመስራት፣ ወጥቶ የመግባት ኃይሎችን የመቃወምና የራሱንና የአካባቢውን ሰላም የማስከበር ኃላፊነት አለበት። ህዝብም ብቻ ሳይሆን individuals። በአንድ ሀገር ውስጥ እንግዲህ ዋናው የሰው መሰረቱ ሰላም ነው። ሰላም ከሌለ ሰርቴ ወጥቴ ተናግሬ መግባትና መውጣት ስለማይቻል አጠቃላይ የሰላምና የጸጥታን የማስከበር ኃላፊነት overall የሁሉም ቢሆን ዋናው የመንግስት ነው። ለምን እንዳልሁ መንግስት የ state machinery በእጁ ስላሉት በዚህ በ state machinery በ state ተቋማት ተጠቅሞ የህዝብን ሰላምና ጸጥታ በመጀመሪያ ደረጃ የማስጠበቁ ኃላፊነት በመንግስት ላይ ነው።
እስቲ በሌላ መንገድ በተለይ ከዚሁ ከወቅታዊ ሁኔታ ጋር ተያይዞ የተለያዩ አካላት አሉ፣ የተለያዩ ሰዎች አሉ። የመንግስት አካሄድ ያልተመቻቸው ሰዎች ይኖራሉ። ስለዚህ እዛ ውስጥ ምንድን ነው ሚና የሚኖረው? የጥላቻ ንግግሮች ይኖራሉ። እስቲ ከህግ አንጻር እነዚህን የጥላቻ ንግግሮች እንዴት መግታት ይቻላል? እስቲ
ወላሂ እንደሚታወቀው በኢትዮጵያ ውስጥ ሁላችን የምናውቀው በዚህ ሀገር ውስጥ እንግዲህ ኢትዮጵያ ከተመሰረተች ጊዜ ጀምሮ የህዝብ ፍላጎት የሚጠብቅ፣ በህዝብ የሚመረጥ፣ በህዝብ ከስልጣን የሚወርድ መንግስት መጥቶ አያውቅም። ለመጀመሪያ ጊዜ እንግዲህ በአሁኑ ጊዜ ያለው የአብይ መንግስት ህዝቦች የመናገር፣ በነጻነት የመንቀሳቀስ፣ የፈለጉትን የመቃወም space ን open አድርጓል። ይሄ ጥሩ ነው። Space open ሲደረግ ደግሞ freedom ራሱ ከ responsibility ውጭ አለ። የመናገር፣ የመጻፍ፣ የመሰብሰብ ነጻነት አለ። የእነኚህ ነጻነቶች ደግሞ limit የላቸው ማለት አንችልም። ለምሳሌ አንዳንድ ንግግሮች አሉ፣ fighting words የሚባሉ አሉ፣ ህዝብን ከህዝብ የሚያጋጩ አሉ። በ freedom ስም freedom of speech የመናገር መብት በሚለው ስር ህዝብን ከህዝብ የሚያጋጩ ጽሁፎች፣ ንግግሮች በየትም ሀገር የተከለከሉ ናቸው። ገባ? Inciting የሚባሉ ህዝብን ከህዝብ የሚያጋጩ ንግግሮች ወይም ጽሁፎች በየትም ሀገር የተከለከሉ ናቸው። ለምን? ሰው የራሱን የፈለገውን የሚያምንበትን በሰላማዊ መንገድ የመግለጽ መብቱ የተጠበቀ ሆኖ እያለ ግን የሌላውን ህዝብ ህዝብ በህዝብ ላይ የሚያነሳሳ የጥላቻ ንግግሮች የሚባሉ አሉ። Fighting words፣ fighting speech ለምን የ society ውን ሰላም የሚያናጉ ስለሆኑ በዚህ ላይ መንግስት ራሱ የራሱ ህግ እንዳለው በየትም ሀገር እንደሚጠበቀው ሁሉ የዚህ ሀገርም ሊኖር ይገባል። ይሄ ማለት ደግሞ የመናገርን መብት የመገደብ ጉዳይ አይደለም። የመናገር፣ የመቃወም፣ የመደገፍ መብቱ የተጠበቀ ሆኖ እነኚህ ደግሞ limit የሚደረግባቸው speech ኦች በየትም ሀገር ያሉ ስለሆኑ በዚህ ሀገር መኖር አለበት።
እስቲ ከዚህ ጋር አያይዘን በተለይ የማህበራዊ ሚዲያውን አሉባልታዎች እዚሁ ጋር አስገብተን እነዚህን ምን ማድረግ አለበት እንደ መንግስትም?
እንዳልኩ ቅድም ተራ አሉባልታ it's okay፣ ዝም ብለህ የምታልፈውም አለ። እኔ focus የሚደረጉ ይሄ inciting የሚባሉ አሉ። ህዝብን ከህዝብ የሚያጋጩ፣ ማህበረሰብን ከማህበረሰብ የሚያጋጩ፣ እምነትን ከእምነት የሚያጋጩ፣ እነኚህ dangerous የሆኑ ከ society ውን የሚያጋጩ ነገሮች curtail መደረግ አለባቸው። ግለሰቦች freedom የመናገር ነጻነት እንዳለ ሁሉ limit እንዳለው ማወቅ አለበት። ለምን ultimately የእነኚህ አይነት ንግግሮች ወይም ፕሮፓጋንዳዎች ህዝብን የሚቀሰቅሱ፣ ህዝብን በህዝብ ላይ የሚያነሳሱ፣ civil war የሚያነሳሱ ንግግሮች መንግስት እርምጃ መውሰድ አለበት።
ይሄንና በ freedom of speech ኡን ለይቶ መታወቅ አለበት ነው። እነኚህ እንዲህ የሚያደርጉ ሰዎች responsibility መውሰድ አለባቸው ማለት ነው። ስለዚህ እንግዲህ borderline ኑ በጣም ቀላል አይደለም። ገባ? ይሄ የፈለገውን የመደገፍና የመቃወምና ህዝብን በህዝብ ላይ የማነሳሳት፣ community ን ከ community ጋር የማነሳሳት፣ የማዋጋት፣ እምነትን ከእምነት ጋር የማጋጨት እነኚህ ነገሮች መለያት አለብን። እንግዲህ በመናገር ሳይሆን ስታየው ነው የምታውቀው ማለት ነው። የዚህ ንግግሮች ወይም ጽሁፎች ስታያቸው ነው የምታውቃቸው። ግን እነኚህ አይነቶች በየትም ሀገር የሚፈቀዱ አይደሉም ለማለት ፈልጌ ነው።
እሺ፣ ወደ መጨረሻ ላይ እንምጣና በሀገሪቱ ሰላምና መረጋጋት እንዲፈጠር በተለይ ከህግ አንጻር ከማን ምን ይጠበቃል? እንዲሁም ደግሞ ህብረተሰቡስ አሁን ላይ ያገኘውን ለውጥ እንዴት ማስቀጠል አለበት? እዛ ውስጥ ምን አይነት ተሳትፎ ማሳየት መቻል አለበት?
ለአንድ ሀገር መሰረቱ የህግ በላይነት ነው። የህግ በላይነት ሲባል መንግስት ራሱ፣ የመንግስት ባለስልጣን፣ የስራው ድርሻ ሁሉ በህግ የታገደ፣ በህግ የሚገዛ መሆን አለበት ነው። ቅድም እንዳነሳነው በኢትዮጵያ ውስጥ ያለው የመንግስት አወቃቀር የ central government እና የ local government ኡ ያልነው በህግ ስልጣናቸው የተገደበ ነው። ይሄ ማለት ምንድን ነው? ሁሉም የራሱን ስልጣን አውቆ ከስልጣኑ ውጪ አለመውጣት ራሱ የህግን የበላይነት መጠበቅ ማለት ነው። የህግ በላይነት የሚጠበቅበት አገር ሰው በሰላም የመግባት ዋስትናው የተጠበቀ። ለምን? የመንግስት ባለስልጣን መንግስት ስለሆነ እንደፈለገ አያደርግም፣ በህግ ይጠየቅበታል ማለት ነው። ስለዚህ ዋናው መሰረቱ የህግን የበላይነት መጠበቅ ነው። በአንድ ሀገር የሚወጡ ህጎች መጥፎ ሊሆኑ ይችላሉ። እነኝንም ህጎች በሂደት መለወጥ ይቻላል። እስከዛ ግን ባለው ህግ ላይ ተመስርቶ መገዛትና መዳኛት አስፈላጊ ነው። ይሄ የሚያሳየው ደግሞ ከግለሰብ ብቻ ሳይሆን ከመንግስት structure፣ ከመንግስት የስራ ክፍፍል ተነስቶ፣ ቅድም እንዳልኩ ከመንግስት ባለስልጣን፣ ከመንግስት ኃላፊነት፣ መንግስት የህዝቦችን ሰላምና ጸጥታ የማስጠበቅ ኃላፊነት ራሱ በህግ የተሰጠው ስልጣን ስለሆነ ይሄን የማስጠበቅ ኃላፊነት አለበት። ይሄን ሲያስጠብቅ ደግሞ ህዝብ ራሱ ያ መንግስት በሌላ መንግስት እስክለውጥ ድረስ ያ መንግስት እየሰራ ያለው የራሱ በተሰጠው ወይም ህጉ በፈቀደው ወይም በሚያስገድደው መሰረት መሆኑ አውቆ መተባበር አስፈላጊ ነው። ይሄ ማለት ደግሞ ይሄ ያለው ህግ permanent ነው ማለት አይደለም። አስፈላጊ ከሆነ ህግ ይሻሻላል፣ ትለውጠዋለህ፣ ሌላ ህግም ታመጣለህ። ስለዚህ ዋናው መደረግ ያለበት ሰው ሁሉም ነገር በህግ መሆን አለበት ነው። በህግ ሂደት ውስጥ መለወጥ ትችላለህ። ህጉንም ራሱን መለወጥ ትችላለህ። እውነተኛ ምርጫም ካለ መንግስት መለወጥ ትችላለህ። ያለውንም ህገ መንግስት ማሻሻል ትችላለህ። ይሄ ሁሉ በህግ ጥላ ስር መሆን አለበት ነው። እነኚህን ነገሮች ሁሉ የምታደርገው በህግ ነው። ዝም ብለህ overnight ለውጣለሁ የምትለው ጉዳይ የህጉን procedure የሚባለው ተከትለህ ነው የምትለውጠው ማለት ነው። ስለዚህ እኔ በአጠቃላይ የሚመስለኝ እዚች ሀገር ውስጥ ብዙ ችግሮችን ቢኖሩ እንደምናውቀው በዚች ሀገር ውስጥ የህግ በላይነት የለም ማለት እንችላለን። ለምን? ህግ በወረቀት ላይ አለው፣ ግን ተግባር ላይ የለም። ስለዚህ እንግዲህ overnight የሚደረግ ነገር ባይኖርም slowly በዚች ሀገር ውስጥ የህግ በላይነት የሚጸድቅበትና መሰረት የሚይዝበት foundation መጣል የሁሉም ኃላፊነት ይመስለኛል። የመንግስት ኃላፊነት ነው። ያለው መንግስት forever ለራሴ እገዛለሁ የሚል መንግስት መሆን የለበትም። ያለው መንግስት ባለው ህግ ለራሱ ባለው ሁኔታ ለምርጫ ራሱን አዘጋጅቶ በህዝብ የተመረጠ መንግስት በዚች ሀገር ውስጥ እንዲመጣ መደረግ አለበት። እንዳልኩ አንተም እንደምታውቀው ኢትዮጵያ ውስጥ እስካሁን እኔ እንደማውቀው በህዝብ የተመረጠ እውነተኛ ምርጫ ተደርጎ የመጣ መንግስት የለም። ወደፊት ወደዛ እየተካሄደ ነው። እዛ ለመድረስ በህግ ጥላ ስር መንቀሳቀስና ያለውንም ህግ የማንፈልግ ከሆነ ወይም የምንቃወመው ከሆነ ያንንም በስርዓት መለወጥ ስለሚቻል ሁሉም ባለው ድርሻ፣ ባለው እውቀት፣ ባለው የመንግስት structure የህግን የበላይነት እያከበረ በተለይ ወደ ተሻለ እውነተኛ የህግ በላይነት የሚኖርበት ሀገር፣ እውነተኛ ዲሞክራሲ የሚኖርበት ሀገር፣ እውነተኛ genuine ፌዴራሊዝም፣ ቅድም እንዳልኩ የአሁኑ እኔ genuine አልልም፣ ብዙ ችግሮች ያሉበት ፌዴራሊዝም ነው። ወደ እውነተኛ ፌዴራሊዝም የምንንቀሳቀስበትን process ወይም ሂደት የመደገፍና ይሄ ወደ ተሻለ ኑሮ፣ ወደ ተሻለ አብሮ የመኖር process የምንሄድበት ይመስለኛል። ለዚህ ሁሉም የራሱን ድርሻ መክፈል አለበት። እንዳልከው lawyers፣ የህግ ባለሙያዎች ኃላፊነት አለባቸው። As lawyers ህዝብን የማንቃት፣ ህዝብን የማደራጀት፣ የህዝብን መብትና የህዝብን ኃላፊነት ምን እንደሆነ የማስረዳትን ኃላፊነት አለባቸው። I'm sure እዚህ ሀገር ውስጥ የህግ ባለሙያዎች ማህበር እንዳለ ይገምታለሁ። ባላቅም ባለው ማህበር ውስጥ ተሳትፎ በማድረግ በመንግስትም ላይ ያለውን influence ማድረግ ያስፈልጋል። እዚህ ሀገር ውስጥ ያለው የመንግስት መደገፍ ብቻ ሳይሆን መንግስት ማድረግ ያለበትን ማሳያት አስፈላጊ ነው። ይሄ ከተደረገ እንግዲህ ወደ ተሻለ ዲሞክራሲ፣ ወደ ተሻለ ፌዴራሊዝም፣ ወደ ተሻለ የህግ በላይነት የሚመሰረትና ሁሉም ሰው በህግ ስር፣ ማንም ከህግ በላይ የማይሆንበት አገር እንድትመሰረት እንግዲህ ሁላችንም የራሳችን ድርሻ እናበረክታለን ብዬ እገምታለሁ።
እሺ ዶክተር፣ እናመሰግናለን። ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ በዛሬው ፕሮግራማችን በተለይ በሀገሪቱ ውስጥ በአሁን ሰዓት ላይ ያለው ለውጥ ምን ይመስላል፣ የተገኘውን ለውጥ ደግሞ የመንግስትና የህብረተሰቡ ድርሻ ለማስቀጠል የኃላፊነታቸው ምን መሆን አለበት፣ ማን ምን ማድረግ አለበት፣ ማን ምን መስራት አለበት፣ በዚህ በለውጡ ውስጥ ምን ይጠበቃል፣ ለውጡ ወዴት መሄድ ይገባል፣ ስለዚህ የሁሉም ድርሻ ምን መሆን አለበት በሚለው ዙሪያ ከህግ ባለሙያዎች እይታ አንጻር ያሉንን ጉዳዮች የህግ ባለሙያ ዶክተር ኑሮ በዳሶ ጋር የነበረን ቆይታ ይህንን ይመስል ነበረ። ጥሪያችንን አክብረው እዚህ ስቱዲዮአችን ድረስ ስለተገኙ ከልብ እናመሰግናለን።